ወይም ደግሞ አደይ አበባ ወይም ደግሞ ቄጤማ ይዘው ሐይቅ ውስጥ እየነከሩ ይረጫሉ። ለራሳቸውም ያስነካሉ፣ ከሐይቁ ዳርም ያስቀምጣሉ። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች እንደምን አላችሁ? ይህ ጥቁር ሰው ቲዩብ ነው። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ነባር የሆናችሁ ቤተሰቦቼ ደግሞ ስለምታበረታቱኝ፣ ስለምትሰጡኝ ድጋፍ በጠቅላላ ከልብ እያመሰገንኩኝ ለዛሬ ወደ እናንተ ላደርስ የወደድኩትን ታሪክ እንደሚከተለው አቀርባለሁ። ተከታተሉኝ። የኦራን፣ የአሲስን፣ የአቲትን እውነት የአምላኩን የፈጣሪውን የካንን የዋቃን ዝናብ አዛዥነትና የሁሉም ባለቤት የእርሱ የሰላም ተምሳሌት የጠበቀ በኑቢያና በግብጽ ምድር ላይ አዲስ ዓመት ሲሆን ዘመን ሲለወጥ ክረምት ሲያበቃና የናይል ወንዝ በሙላት ሲፈስ በእርቅ በሰላምና በምስጋና በዓሉን ፈጣሪውን ተሰባስቦ ያከበረ ሕዝብ ነው የኩሽ ሕዝብ። በዚህ የኩሽ ሕዝቦች በአንድ ቆመው ከናይል ሙላት ፏፏቴ ላይ ሆነው እዮካ በማለት አምላካቸውን ያመሰግናሉ። ካ ማለት ቀደምት የኩሽ አባቶች ሌሎች ሃይማኖቶችን ከመተዋወቃቸው በፊት ለልጆቻቸው ያወረሱት የአምላካቸው የፈጣሪያቸው ስም ነው። የፈጣሪን ሕግጋቶችና ትእዛዛትን በካአዳ ጠብቆና ተግብሮ የኖረ ሕዝብ መሆኑን ነው ዛሬ ዓለም መረዳት የቻለው። ኩሻውያን በምግባር የመኖር ታሪካቸውን ቅሬቶቻቸው የሚናገሩት። ኦሮሞ ልክ እንደ አባቶቹ እንደ ቀደሙት ኩሻውያን ሕዝቦች ሁሉ ዛሬ ወቅቱን ጠብቆ የተፈጥሮ ዑደትን አስልቶ በአንድ ተሰባስቦ ኩሻውያን ያመሰገኑትን ፈጣሪን ካን ለፈቀደው መልካም ነገርና እንዳይሆን ስለፈቀደው ክፉ ነገር ሁሉ አምላኩን የሚያመሰግንበት ስርዓት ያለው እሬቻን እየተገበረ የሚገኝ ሕዝብ ነው። ኢሬቻ ማለት እርጥብ ሳር ወይም ደግሞ ቅጠል ወይም ደግሞ አበባ ማለት ነው። አምና በሰላም በጤና 13ቱን ወራት አስጨርሰናልና መጪውንም ዓመት ደግሞ በሰላም እንድታደርሰን ይሁን። ይህንንም ለሰው ልጅ ሁሉ ፍጥረት ብለክ የፈጠርከውን ንጹህ ውሃ በአንተ ኃይል አጣርተህ ያስቀመጥከውን በሐይቅ ላይ ምስጋናን እናቀርብበታለን። ውሃ ንጹህ ነውና። ምርቃቱ በየዓመቱ ከመስቀል በኋላ በሚመጣው እሁድ የሚከበረውን የእሬቻ ባህልን ተከትሎ የሚመጣ ነው። ምርቃቱን የሚያዥጎደጉደው መራቂው በባህላዊ ኦሮሞ አልባሳት ተውበው የአንበሳ ለምድ አጥልቀው አንፋኖ ደፍተው ጋሻ ይዘው ነው። ኢሬቻ ሳሩም አበባውም እግዚአብሔር ነው ያበቀለው። ይህንን አበባውን እንዲያብብ ያደረገው ለከብቶችም ሳር ያበቀለ ለሰው ልጅም ዘር የሰጠ ላንተ ለእሬቻ አበባ፣ ለምለም ሳር ወይም ደግሞ ምስጋና እናቀርባለን ማለት ነው። በክረምትም ወንዙ ሞልቶ ዘመድ ከዘመዱ ተለያይቶ አሁን በበጋው ስለተገናኘ እግዚአብሔር ላንተ እሬቻ እናቀርባለን እናመሰግናለን ማለት ነው እሬቻ። የመመረቂያ ቦታው ደግሞ ድሬ ይባላል። የተስተካከለ ቦታ እንደማለት ነው። ከዚህ ካልተመረቀ በስተቀር ወደ ታች መሄድ አይቻልም፣ ወደ ሐይቁ ማለት ነው። መጀመሪያ ድሬ ላይ መመረቅ አለበት። ዱለቻ በሬም ይታረዳል። ምርቃቱ እንኳን ከክረምት ወደ ብርሃን አወጣን፣ እንኳን አሻገረን፣ ዘመኑን ሰላም ያድርግልን፣ ህዝቦቻችንንና ሀገሪቷንም ይባርክልን ይባላል። ሆራ አርሰዲን ደግሞ የክብረ በዓሉ ዋነኛ ቦታ ነው። ሰፊና ክብ ነው። አካባቢው ዙሪያው በዛፎች ተሸፍኗል። ለባህሉ አክባሪዎችና ለስነ ስርዓቱ ተከታዮች ምቹ ስፍራ ነው ሆራ አርሰዲን። ታዳሚዎቹ እርጥብ ቅጠል ወይም ደግሞ አደይ አበባ ወይም ደግሞ ቄጤማ ይዘው ሐይቅ ውስጥ እየነከሩ ይረጫሉ። ለራሳቸውም ያስነካሉ። ከሐይቁ ዳርም ያስቀምጣሉ። ክርስቲያኖች፣ ሙስሊሞች፣ የዋቂ ፈታ ተከታዮች አሉበት። ዝማሬ፣ ምርቃት፣ ልዩ ልዩ ስርዓቶችም በሐይቁ ዳርቻ በሚገኘው ዋርካ ስር ያደርጋሉ። ዋርካው ስሙ ኦዳ ይባላል። ኢሬቻ ከተከበሩትና ከተቀደሱት የኦሮሞ ባህል አንዱ ሲሆን ከጥንት ሲወርድ ሲዋረድ የመጣ ነው።
እድምተኞችም የሚታደሙት በእጆቻቸው በልዩ ልዩ ቅርጽ የተዘጋጁ በትሮችን ይዘው አንፋሮ እራሳቸው ላይ አጥልቀው የሚጨፍሩ ጎረምሶች የተለያዩ ባህላዊ ልብሶችን በቀይ፣ በነጭና በጥቁር ህብረ ቀለማት ያሸበረቁ አልባሳትን ለብሰው ይታያሉ። በአዳው ዙሪያ ወንድና ሴት፣ አዋቂና ሕፃናት በቡድን በቡድን ተቀምጠው ዕጣኑን ያጨሳሉ፣ ሰንደሉን ይለኩሳሉ። ለሰንደሎች ማስቀመጫ በተሰራው ክብ ብረት ላይ ያስቀምጡታል። ቡናው ይፈላል፣ ይቀመሳል፣ ህብረ ዝማሬም ይዘመራል። ዝማሬውም መሪሆ መሪሆ እየተባለ ይዘመራል። ከተቀመጡት ሌላ በርካታ ቁጥር ያለው ሰው ዙሪያውን ቆሞ በጽሞና ስነ ስርዓቱን ይከታተላል፣ ጸሎትም ያደርጋል። በቅርብ ርቀትም ባህላዊ ጨዋታን የሚጫወቱ ወንዶች፣ ሴቶች እዚህም እዛም ይታያሉ። የኢትዮጵያን 13 ወራት መባቻ መስከረምን ከሚያደምቁ በዓላት አንዱ እሬቻ ነው። ከዚህ ወቅት የሚከበሩ እሬቻና ሌሎችም በዓላት ጭጋጋማውን ክረምት አልፎ ወደ በጋው መሸጋገርን መነሻ ያደረጉ ናቸው። ከዘመን ዘመን መሸጋገርን፣ ብርሃን ማየትን፣ ልምላሜን ያሞግሳሉ። በበዓላቱም አዲስ ዓመት የሰላም፣ የፍቅር፣ የአንድነት እንዲሆን ምኞታቸውን ያስተጋባሉ። ለፈጣሪ ምስጋና ያደርሳሉ። ከነዚህ በዓላት አንዱ የሆነው እሬቻ ተመሳሳይ ድባብ ነው ያለው። በየዓመቱ በቢሾፍቱ ከተማ ሆራ አርሰዲን ሐይቅ ዳርቻ የሚከበረው እሬቻ በእንስቶች መርሃ ዜማ ማልዶ ይጀምራል። ከተለያዩ ሀገሪቱ አካባቢዎች ነዋሪዎች በባህላዊ ዜማ ታጅበው ወደ ሆራ አርሰዲን ሐይቅ ይተማሉ። የአባ ገዳ የዕድሜ ባለጠጎች ምርቃት በማህበረሰቡ ዘንድ ትልቅ ቦታ ይሰጠዋል። የተወለዱት እንዲያድጉ፣ የተዘራው እንዲበቅል፣ ሀገር ሰላም እንድትሆን ሲመርቁ ታዳሚው በኦሮምኛ ያታኦ ይላሉ። ያታኦ ማለት ይሁን ማለት ነው። በእሬቻ በዓል ላይ ከአባ ገዳዎች ምርቃት በመቀበል የሚጀመር ትዳር መልካም እንደሚሆን ስለሚታሰብ ጥንዶች በቦታው ይገኛሉ። የኦሮሞ አልባሳትና የተለያዩ ታሪካዊ መጽሐፍት ሽያጭም የባህሉ አንዱ አድማቂ ገጽታዎች ናቸው። ውድ የቻናሌ ተከታታዮች፣ ኢትዮጵያችን እንዲህ ናት። የዘርፈ ብዙ ባህሎች መገኛ፣ ዘርፈ ብዙ ውብ ማንነት ያላቸው ሕዝቦች በአንድነት ተከባብረውና ተቻችለው የሚኖሩባት የምድር ገነት ናት። እች ናት ኢትዮጵያ። የዛሬን በዚህ አበቃ። በሌላ በአዲስ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት።